ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ በሚደረጉ ሶስት መርሃ ግብሮች ይጠናቀቃል። ረፋድ 4 ሰዓት ላይ ቅዱስ ጊዮርጊስ ከልደታ ክፍለ ከተማ ጋር ሲጫወቱ የቀን 8 ሰዓቱ መርሃ ግብር ኢትዮጵያ ንግድ ባንክን ከድሬዳዋ ከተማ ጋር ያገናኛል። ኢትዮጵያ ንግድ ባንክ ከዚህ ጨዋታ አንድ ነጥብ የሚያገኝ ከሆነ የ2016 የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊ መሆኑን ያረጋግጣል። የ10 ሰዓቱ መርሃ ግብር ኢትዮ ኤሌክትሪክን ከይርጋ ጨፌ ቡና ጋር ያገናኛቸዋል። የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ትናንትና ምሽት ተደርጓል። ስፔንን ከፈረንሳይ ጋር ያገናኘው የምሽቱ ጨዋታ በስፔን 2-1 አሸናፊነት ሲጠናቀቅ ውጤቱን ተከትሎ ፈረንሳይ ከዩሮ 2004 ውጪ ሆናለች። ስፔን ለፍጻሜ መብቃቷን አረጋግጣለች። በአውሮፓ ዋንጫ ፍጻሜ ለማለፍ በሚደረግ ሌላኛ ጨዋታ ዛሬ ምሽት 4 ሰዓት ላይ ኔዘርላንድ ከእንግሊዝ ጋር ይገናኛሉ። በኮፓ አሜሪካ የግማሽ ፍጻሜ ጨዋታ አርጀንቲና ካናዳን 2-0 በማሸነፍ ለፍጻሜ ማለፏን ስታረጋግጥ ዛሬ ሌሊት ለፍጻሜ ለማለፍ በሚደረግ ሌላኛው ጨዋታ ኮሎምቢያ ከኡራጓይ ጋር ይጫወታሉ። ኦሊቬ ዥሩ ከፈረንሳይ ብሔራዊ ቡድን ራሱን እንደሚያገል ይፋ አደረገ። ለረጅም ዓመታት በፈረንሳይ ቡድን መለያ የተጫወተው የቀድሞው የአርሰናልና የቼልሲ አጥቂ ኦሊቬ ዢሩ ትናንትና ምሽት ፈረንሳይ በስፔን 2-1 በተሸነፈችበት ጨዋታ ላይ ተቀይሮ በመግባት የመጨረሻ ጨዋታውን ማድረግ ችሏል። ዢሩ በ137 ጨዋታዎች 57 ግቦችን በማስቆጠር የፈረንሳይ የምንጊዜም ከፍተኛ ግብ አስቆጣሪ መሆኑም ይታወሳል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።